ሰላም ጤና ይስጥልኝ የኢትዮ ዳግም ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው እናንተ ብታውቋቸው ይበጃሉ ብለን የመራረጥናቸው የሐምሌ 1 ቀን 2010 ዓ.ም አበይት ዜናዎችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ የአክብሮት ግብዣችን ነው። በዘገባችን የጃፓን ጠቅላይ ሚኒስትር መገደላቸውን፣ የሰብአዊ መብቶች ኮሚሽን የመብት ጥሰቶችና ያለ አግባብ መሰወር ላይ ያቀረበውን ትችት፣ ኢትዮጵያ የማይዳሰሱ የባህል ቅርሶች አባል ሆና መመረጧንና ሌሎች ብታደምጡልን ብለን ያዘጋጀናቸው ዜናዎችን አካተናል። አብራችሁን ቆዩ። ኢትዮጵያ በዩኔስኮ የማይዳሰሱ የባህል ቅርሶች በይነ መንግስታት ኮሚቴ አባል ሆና ተመረጠች። ኢትዮጵያ በተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ዩኔስኮ የባህል ቅርሶች በይነ መንግስታት ኮሚቴ አባል ሆና ተመርጣለች። የዩኔስኮ የማይዳሰሱ ቅርሶች ጥበቃ ኮንቬንሽን አባል ሀገራት ዘጠነኛ ጠቅላላ ጉባኤ ከሰኔ 28 ቀን እስከ 30 2014 ዓ.ም በፓሪስ ተካሂዷል። በጉባኤው ኢትዮጵያ የማይዳሰሱ የባህል ቅርሶች በይነ መንግስታት ኮሚቴ አባል ሆና መመረጧን ኢዜአ ፓሪስ ከሚገኘው የኢትዮጵያ ኤምባሲ አረጋግጫለሁ ሲል አስነብቧል። በጉባኤው ላይ ኢትዮጵያን ጨምሮ 180 አገራት የተሳተፉ ሲሆን ኢትዮጵያ በአባልነቷ በዩኔስኮ ከሚመዘገቡ የማይዳሰሱ ቅርሶች ዝርዝር ሚዛናዊነት፣ ውበትና ብዝሃነት የሚያንጸባርቁ እንዲሆን ትሰራለች ሲል ኤምባሲው ገልጿል። ዴሪክ ቾቪን ተጨማሪ የ20 ዓመት እስራት ተፈረደበት። የጆርጅ ፍሎይድ ገዳይ ዴሪክ ቾቪን በቀረበበት ክስ ተጨማሪ 20 ዓመት እስራት ተፈርዶበታል። ጆርጅ ፍሎይድን በአሰቃቂ ሁኔታ መግደሉን ተከትሎ የ22 ዓመት እስራት የተፈረደበት የሚኒያ ግዛት ፖሊስ የሆነው ዴሪክ ቾቪን ከግድያ ወንጀሉ በተጨማሪ ባለፈው ታህሳስ ወር የግለሰቡን ሰብአዊ መብት ጥሷል በሚል በቀረበበት ክስ የጥፋተኝነት ውሳኔ ተላልፎበት ነበር። ጉዳዩን ሲከታተል የቆየው ፍርድ ቤትም የቀድሞ የፖሊስ ባልደረባ ላይ ተጨማሪ 20 ዓመት እስራት ፈርዶበታል። ዴሪክ ቾቪን ጆርጅ ፍሎይድን መሬት ላይ በማስተኛትና አንገቱ ላይ በመንበርከክ በአሰቃቂ ሁኔታ ሕይወቱ እንዲያልፍ ማድረጉ ይታወሳል። የሰብአዊ መብቶች ኮሚሽን የመጀመሪያ ህዝባዊ አቤቱታ ቅበላ መድረክ አካሄደ። የኢትዮጵያ ሰብአዊ መብቶች ኮሚሽን ለነጻነታቸው ያለ አግባብና በዘፈቀደ በተነፈጉ ሰዎች መብት ዙሪያ የመጀመሪያውን ህዝባዊ የአቤቱታ ቅበላ መድረክ ማካሄዱን አስታውቋል። በደቡብ ክልል ሐዋሳ በተካሄደው በአይነቱ ልዩ የሆነው መድረክ መብታቸው በመንግስት የተጣሰባቸው ግለሰቦችና የመንግስት አካላት ተገናኝተዋል። ኮሚሽነር ዳንኤል በቀለ ከዚሁ ጋር በተያያዘ በሰጡት አስተያየት በመንግስት የጸጥታ አካላት እውቅና ሰዎችን ሆን ተብሎ ከህግ እይታ ውጭ ማድረግ ያስገድዶ መሰወር የመብት ጥሰት ሊሆን እንደሚችል ጠቁመዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን የደቡብ ክልላዊ መንግስት በተለያዩ ወረዳዎችና ዞኖች ለሚነሱ አስተዳደራዊ ውዝግቦችና ጥያቄዎች የሚሰጣቸው ምላሾች አሳታፊ ያልሆኑና የዘገዩ ናቸው ሲል ተችቷል። ኮሚሽኑ በታጣቂዎች ጥቃትና በአስተዳደር አካላት የኃይል እርምጃዎች ነዋሪዎች ለውስብስብ የሰብአዊ መብት ጥሰቶች መጋለጣቸውን ተረድቻለሁ ያለ ሲሆን መንግስት ለችግሮቹ አሳታፊና ዘላቂ መፍትሄ እንዲሰጥ፣ ለተፈናቃዮቹ እርዳታ እንዲያቀርብና ሰብአዊ መብት የጣሰው የአስተዳደር አካላትና ጸጥታ ኃይሎች ተጠያቂ እንዲያደርግ ተጠይቋል። በፖለቲካዊ ቅስቀሳ ላይ ሳሉ በጥይት ተመትተው የነበሩት የቀድሞ የጃፓን ጠቅላይ ሚኒስትር ሽንዞ አቤ አረፉ። ዛሬ ጠዋት ሽንዞ አቤ ላይ ጥቃቱን ያደረሰው ግለሰብ ከኋላቸው መጥቶ ሁለት ጊዜ እንደተኮሰባቸው ተዘግቦ ነበር። የሀገሪቱ ጠቅላይ ሚኒስትር ፉሚዮ ኪሺዳ በከፍተኛ ሐዘን ውስጥ ሆነው እንባቸውን ለመቆጣጠር እየታገሉ ለጋዜጠኞች በሰጡት መግለጫ አቤ በአስጊ ሁኔታ ላይ መሆናቸውን ተናግረው ነበር። ጨምረውም በአሁኑ ወቅት ዶክተሮች የቻሉትን ሁሉ እያደረጉ መሆናቸውን በመጥቀስ የቀድሞው ጠቅላይ ሚኒስትር አቤ ሕይወት እንዲተርፍ ከልባቸው እየጸለዩ መሆኑን ተናግረዋል። ጠቅላይ ሚኒስትር ኪሺዳ ጥቃቱን ክፋትና ጭካኔ የተሞላበት የማይታገሱት ድርጊት እንደሆነ ገልጸው ነበር። ይሁንና የቀድሞ ቶኪዮ ገዢ ኦቺዮ ማሱዞ በትዊተር ገጻቸው ላይ የሺንዞ አቤ የልብ ምታቸው መቀነሱን ጠዋት ላይ ጽፈዋል። አብዛኛውን ጊዜ ይህ አገላለጽ በጃፓን አንድ ግለሰብ መሞቱ በይፋ ከመነገሩ በፊት ጥቅም ላይ የሚውል አነጋገር ነው። በቀድሞው የጃፓን ጠቅላይ ሚኒስትር ላይ ተኩስ የከፈተው የ41 ዓመቱ ግለሰብ በጸጥታ ኃይሎች ቁጥጥር ስር መዋሉም ተዘግቧል። በማህበራዊ ሚዲያዎች ላይ በስፋት የተጋሩትና እስካሁን ትክክለኛነታቸው ያልተረጋገጡ ተንቀሳቃሽ ምስሎች የሕክምና ባለሙያዎች መሀል መንገድ ላይ የቀድሞውን ጠቅላይ ሚኒስቴር ከበው የሕክምና እርዳታ ሲያደርጉ ታይተዋል ሲል የዘገበው ቢቢሲ አማርኛ ነው። አድማጭ ተመልካቾች ለዛሬ ብታደምጡልን ይበጃሉ ብለን ያዘጋጀናቸው ዘገባዎች እኒህ ነበሩ። አብራችሁን ስላላችሁ እናመሰግናለን። ሀሳብ አስተያየታችሁን በአስተያየት መስጫ ሳጥን ውስጥ አስቀምጡልን። Subscribe፣ like እና share በማድረግ ወዳጅነታችንን እናጠንክር። ኢትዮጵያ ዳግም በልጆቿ ወደ ከፍታዋ ትመለሳለች። ሰላም። ሰላም ጤና ይስጥልኝ የኢትዮ ዳግም ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው እናንተ ብታውቋቸው ይበጃሉ ብለን የመራረጥናቸው የሐምሌ 1 ቀን 2010 ዓ.ም አበይት ዜናዎችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ የአክብሮት ግብዣችን ነው። በዘገባችን የጃፓን ጠቅላይ ሚኒስትር መገደላቸውን፣ የሰብአዊ መብቶች ኮሚሽን የመብት ጥሰቶችና ያለ አግባብ መሰወር ላይ ያቀረበውን ትችት፣ ኢትዮጵያ የማይዳሰሱ የባህል ቅርሶች አባል ሆና መመረጧንና ሌሎች ብታደምጡልን ብለን ያዘጋጀናቸው ዜናዎችን አካተናል። አብራችሁን ቆዩ። ኢትዮጵያ በዩኔስኮ የማይዳሰሱ የባህል ቅርሶች በይነ መንግስታት ኮሚቴ አባል ሆና ተመረጠች። ኢትዮጵያ በተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ዩኔስኮ የባህል ቅርሶች በይነ መንግስታት ኮሚቴ አባል ሆና ተመርጣለች። የዩኔስኮ የማይዳሰሱ ቅርሶች ጥበቃ ኮንቬንሽን አባል ሀገራት 9ኛ ጠቅላላ ጉባኤ ከሰኔ 28 ቀን እስከ 30 2014 ዓ.ም በፓሪስ ተካሂዷል። በጉባኤው ኢትዮጵያ የማይዳሰሱ የባህል ቅርሶች በይነ መንግስታት ኮሚቴ አባል ሆና መመረጧን ኢዜአ ፓሪስ ከሚገኘው የኢትዮጵያ ኤምባሲ አረጋግጫለሁ ሲል አስነብቧል። በጉባኤው ላይ ኢትዮጵያን ጨምሮ 180 አገራት የተሳተፉ ሲሆን ኢትዮጵያ በአባልነቷ በዩኔስኮ ከሚመዘገቡ የማይዳሰሱ ቅርሶች ዝርዝር ሚዛናዊነት፣ ውበትና ብዝሃነት የሚያንጸባርቁ እንዲሆን ትሰራለች ሲል ኤምባሲው ገልጿል። ዴሪክ ቾቪን ተጨማሪ 20 ዓመት እስራት ተፈረደበት። የጆርጅ ፍሎይድ ገዳይ ዴሪክ ቾቪን በቀረበበት ክስ ተጨማሪ 20 ዓመት እስራት ተፈርዶበታል። ጆርጅ ፍሎይድን በአሰቃቂ ሁኔታ መግደሉን ተከትሎ የ22 ዓመት እስራት የተፈረደበት የሚኒያ ግዛት ፖሊስ የሆነው ዴሪክ ቾቪን ከግድያ ወንጀሉ በተጨማሪ ባለፈው ታህሳስ ወር የግለሰቡን ሰብአዊ መብት ጥሷል በሚል በቀረበበት ክስ የጥፋተኝነት ውሳኔ ተላልፎበት ነበር። ጉዳዩን ሲከታተል የቆየው ፍርድ ቤትም የቀድሞ የፖሊስ ባልደረባ ላይ ተጨማሪ 20 ዓመት እስራት ፈርዶበታል። ዴሪክ ቾቪን ጆርጅ ፍሎይድን መሬት ላይ በማስተኛትና አንገቱ ላይ በመንበርከክ በአሰቃቂ ሁኔታ ሕይወቱ እንዲያልፍ ማድረጉ ይታወሳል። የሰብአዊ መብቶች ኮሚሽን የመጀመሪያ ህዝባዊ አቤቱታ ቅበላ መድረክ አካሄደ። የኢትዮጵያ ሰብአዊ መብቶች ኮሚሽን ለነጻነታቸው ያለ አግባብና በዘፈቀደ በተነፈጉ ሰዎች መብት ዙሪያ የመጀመሪያውን ህዝባዊ የአቤቱታ ቅበላ መድረክ ማካሄዱን አስታውቋል። በደቡብ ክልል ሐዋሳ በተካሄደው በአይነቱ ልዩ የሆነው መድረክ መብታቸው በመንግስት የተጣሰባቸው ግለሰቦችና የመንግስት አካላት ተገናኝተዋል። ኮሚሽነር ዳንኤል በቀለ ከዚሁ ጋር በተያያዘ በሰጡት አስተያየት በመንግስት የጸጥታ አካላት እውቅና ሰዎችን ሆን ተብሎ ከህግ እይታ ውጭ ማድረግ ያስገድዶ መሰወር የመብት ጥሰት ሊሆን እንደሚችል ጠቁመዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን የደቡብ ክልላዊ መንግስት በተለያዩ ወረዳዎችና ዞኖች ለሚነሱ አስተዳደራዊ ውዝግቦችና ጥያቄዎች የሚሰጣቸው ምላሾች አሳታፊ ያልሆኑና የዘገዩ ናቸው ሲል ተችቷል። ኮሚሽኑ በታጣቂዎች ጥቃትና በአስተዳደር አካላት የኃይል እርምጃዎች ነዋሪዎች ለውስብስብ የሰብአዊ መብት ጥሰቶች መጋለጣቸውን ተረድቻለሁ ያለ ሲሆን መንግስት ለችግሮቹ አሳታፊና ዘላቂ መፍትሄ እንዲሰጥ፣ ለተፈናቃዮቹ እርዳታ እንዲያቀርብና ሰብአዊ መብት የጣሰው የአስተዳደር አካላትና ጸጥታ ኃይሎች ተጠያቂ እንዲያደርግ ተጠይቋል። በፖለቲካዊ ቅስቀሳ ላይ ሳሉ በጥይት ተመትተው የነበሩት የቀድሞ የጃፓን ጠቅላይ ሚኒስትር ሽንዞ አቤ አረፉ። ዛሬ ጠዋት ሽንዞ አቤ ላይ ጥቃቱን ያደረሰው ግለሰብ ከኋላቸው መጥቶ ሁለት ጊዜ እንደተኮሰባቸው ተዘግቦ ነበር። የሀገሪቱ ጠቅላይ ሚኒስትር ፉሚዮ ኪሺዳ በከፍተኛ ሐዘን ውስጥ ሆነው እንባቸውን ለመቆጣጠር እየታገሉ ለጋዜጠኞች በሰጡት መግለጫ አቤ በአስጊ ሁኔታ ላይ መሆናቸውን ተናግረው ነበር። ጨምረውም በአሁኑ ወቅት ዶክተሮች የቻሉትን ሁሉ እያደረጉ መሆናቸውን በመጥቀስ የቀድሞው ጠቅላይ ሚኒስትር አቤ ሕይወት እንዲተርፍ ከልባቸው እየጸለዩ መሆኑን ተናግረዋል። ጠቅላይ ሚኒስትር ኪሺዳ ጥቃቱን ክፋትና ጭካኔ የተሞላበት የማይታገሱት ድርጊት እንደሆነ ገልጸው ነበር። ይሁንና የቀድሞ ቶኪዮ ገዢ ኦቺዮ ማሱዞ በትዊተር ገጻቸው ላይ የሺንዞ አቤ የልብ ምታቸው መቀነሱን ጠዋት ላይ ጽፈዋል። አብዛኛውን ጊዜ ይህ አገላለጽ በጃፓን አንድ ግለሰብ መሞቱ በይፋ ከመነገሩ በፊት ጥቅም ላይ የሚውል አነጋገር ነው። በቀድሞው የጃፓን ጠቅላይ ሚኒስትር ላይ ተኩስ የከፈተው የ41 ዓመቱ ግለሰብ በጸጥታ ኃይሎች ቁጥጥር ስር መዋሉም ተዘግቧል። በማህበራዊ ሚዲያዎች ላይ በስፋት የተጋሩትና እስካሁን ትክክለኛነታቸው ያልተረጋገጡ ተንቀሳቃሽ ምስሎች የሕክምና ባለሙያዎች መሀል መንገድ ላይ የቀድሞውን ጠቅላይ ሚኒስቴር ከበው የሕክምና እርዳታ ሲያደርጉ ታይተዋል ሲል የዘገበው ቢቢሲ አማርኛ ነው። አድማጭ ተመልካቾች፣ ለዛሬ ብታደምጡልን ይበጃሉ ብለን ያዘጋጀናቸው ዘገባዎች እኒህ ነበሩ። አብራችሁን ስላላችሁ እናመሰግናለን። ሀሳብ አስተያየታችሁን በአስተያየት መስጫ ሳጥን ውስጥ አስቀምጡልን። Subscribe፣ like እና share በማድረግ ወዳጅነታችንን እናጠንክር። ሰላም ጤና ይስጥልኝ የኢትዮ ዳግም ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው እናንተ ብታውቋቸው ይበጃሉ ብለን የመራረጥናቸው የሐምሌ 1 ቀን 2010 ዓ.ም አበይት ዜናዎችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ የአክብሮት ግብዣችን ነው። በዘገባችን የጃፓን ጠቅላይ ሚኒስትር መገደላቸውን፣ የሰብአዊ መብቶች ኮሚሽን የመብት ጥሰቶችና ያለ አግባብ መሰወር ላይ ያቀረበውን ትችት፣ ኢትዮጵያ የማይዳሰሱ የባህል ቅርሶች አባል ሆና መመረጧንና ሌሎች ብታደምጡልን ብለን ያዘጋጀናቸው ዜናዎችን አካተናል። አብራችሁን ቆዩ። ኢትዮጵያ በዩኔስኮ የማይዳሰሱ የባህል ቅርሶች በይነ መንግስታት ኮሚቴ አባል ሆና ተመረጠች። ኢትዮጵያ በተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ዩኔስኮ የባህል ቅርሶች በይነ መንግስታት ኮሚቴ አባል ሆና ተመርጣለች። የዩኔስኮ የማይዳሰሱ ቅርሶች ጥበቃ ኮንቬንሽን አባል ሀገራት 9ኛ ጠቅላላ ጉባኤ ከሰኔ 28 ቀን እስከ 30 2014 ዓ.ም በፓሪስ ተካሂዷል። በጉባኤው ኢትዮጵያ የማይዳሰሱ የባህል ቅርሶች በይነ መንግስታት ኮሚቴ አባል ሆና መመረጧን ኢዜአ ፓሪስ ከሚገኘው የኢትዮጵያ ኤምባሲ አረጋግጫለሁ ሲል አስነብቧል። በጉባኤው ላይ ኢትዮጵያን ጨምሮ 180 አገራት የተሳተፉ ሲሆን ኢትዮጵያ በአባልነቷ በዩኔስኮ ከሚመዘገቡ የማይዳሰሱ ቅርሶች ዝርዝር ሚዛናዊነት፣ ውበትና ብዝሃነት የሚያንጸባርቁ እንዲሆን ትሰራለች ሲል ኤምባሲው ገልጿል። ዴሪክ ቾቪን ተጨማሪ 20 ዓመት እስራት ተፈረደበት። የጆርጅ ፍሎይድ ገዳይ ዴሪክ ቾቪን በቀረበበት ክስ ተጨማሪ 20 ዓመት እስራት ተፈርዶበታል። ጆርጅ ፍሎይድን በአሰቃቂ ሁኔታ መግደሉን ተከትሎ የ22 ዓመት እስራት የተፈረደበት የሚኒያ ግዛት ፖሊስ የሆነው ዴሪክ ቾቪን ከግድያ ወንጀሉ በተጨማሪ ባለፈው ታህሳስ ወር የግለሰቡን ሰብአዊ መብት ጥሷል በሚል በቀረበበት ክስ የጥፋተኝነት ውሳኔ ተላልፎበት ነበር። ጉዳዩን ሲከታተል የቆየው ፍርድ ቤትም የቀድሞ የፖሊስ ባልደረባ ላይ ተጨማሪ 20 ዓመት እስራት ፈርዶበታል። ዴሪክ ቾቪን ጆርጅ ፍሎይድን መሬት ላይ በማስተኛትና አንገቱ ላይ በመንበርከክ በአሰቃቂ ሁኔታ ሕይወቱ እንዲያልፍ ማድረጉ ይታወሳል። የሰብአዊ መብቶች ኮሚሽን የመጀመሪያ ህዝባዊ አቤቱታ ቅበላ መድረክ አካሄደ። የኢትዮጵያ ሰብአዊ መብቶች ኮሚሽን ለነጻነታቸው ያለ አግባብና በዘፈቀደ በተነፈጉ ሰዎች መብት ዙሪያ የመጀመሪያውን ህዝባዊ የአቤቱታ ቅበላ መድረክ ማካሄዱን አስታውቋል። በደቡብ ክልል ሐዋሳ በተካሄደው በአይነቱ ልዩ የሆነው መድረክ መብታቸው በመንግስት የተጣሰባቸው ግለሰቦችና የመንግስት አካላት ተገናኝተዋል። ኮሚሽነር ዳንኤል በቀለ ከዚሁ ጋር በተያያዘ በሰጡት አስተያየት በመንግስት የጸጥታ አካላት እውቅና ሰዎችን ሆን ተብሎ ከህግ እይታ ውጭ ማድረግ ያስገድዶ መሰወር የመብት ጥሰት ሊሆን እንደሚችል ጠቁመዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን የደቡብ ክልላዊ መንግስት በተለያዩ ወረዳዎችና ዞኖች ለሚነሱ አስተዳደራዊ ውዝግቦችና ጥያቄዎች የሚሰጣቸው ምላሾች አሳታፊ ያልሆኑና የዘገዩ ናቸው ሲል ተችቷል። ኮሚሽኑ በታጣቂዎች ጥቃትና በአስተዳደር አካላት የኃይል እርምጃዎች ነዋሪዎች ለውስብስብ የሰብአዊ መብት ጥሰቶች መጋለጣቸውን ተረድቻለሁ ያለ ሲሆን መንግስት ለችግሮቹ አሳታፊና ዘላቂ መፍትሄ እንዲሰጥ፣ ለተፈናቃዮቹ እርዳታ እንዲያቀርብና ሰብአዊ መብት የጣሰው የአስተዳደር አካላትና ጸጥታ ኃይሎች ተጠያቂ እንዲያደርግ ተጠይቋል። በፖለቲካዊ ቅስቀሳ ላይ ሳሉ በጥይት ተመትተው የነበሩት የቀድሞ የጃፓን ጠቅላይ ሚኒስትር ሽንዞ አቤ አረፉ። ዛሬ ጠዋት ሽንዞ አቤ ላይ ጥቃቱን ያደረሰው ግለሰብ ከኋላቸው መጥቶ ሁለት ጊዜ እንደተኮሰባቸው ተዘግቦ ነበር። የሀገሪቱ ጠቅላይ ሚኒስትር ፉሚዮ ኪሺዳ በከፍተኛ ሐዘን ውስጥ ሆነው እንባቸውን ለመቆጣጠር እየታገሉ ለጋዜጠኞች በሰጡት መግለጫ አቤ በአስጊ ሁኔታ ላይ መሆናቸውን ተናግረው ነበር። ጨምረውም በአሁኑ ወቅት ዶክተሮች የቻሉትን ሁሉ እያደረጉ መሆናቸውን በመጥቀስ የቀድሞው ጠቅላይ ሚኒስትር አቤ ሕይወት እንዲተርፍ ከልባቸው እየጸለዩ መሆኑን ተናግረዋል። ጠቅላይ ሚኒስትር ኪሺዳ ጥቃቱን ክፋትና ጭካኔ የተሞላበት የማይታገሱት ድርጊት እንደሆነ ገልጸው ነበር። ይሁንና የቀድሞ ቶኪዮ ገዢ ኦቺዮ ማሱዞ በትዊተር ገጻቸው ላይ የሺንዞ አቤ የልብ ምታቸው መቀነሱን ጠዋት ላይ ጽፈዋል። አብዛኛውን ጊዜ ይህ አገላለጽ በጃፓን አንድ ግለሰብ መሞቱ በይፋ ከመነገሩ በፊት ጥቅም ላይ የሚውል አነጋገር ነው። በቀድሞው የጃፓን ጠቅላይ ሚኒስትር ላይ ተኩስ የከፈተው የ41 ዓመቱ ግለሰብ በጸጥታ ኃይሎች ቁጥጥር ስር መዋሉም ተዘግቧል። በማህበራዊ ሚዲያዎች ላይ በስፋት የተጋሩትና እስካሁን ትክክለኛነታቸው ያልተረጋገጡ ተንቀሳቃሽ ምስሎች የሕክምና ባለሙያዎች መሀል መንገድ ላይ የቀድሞውን ጠቅላይ ሚኒስትር ከበው የሕክምና እርዳታ ሲያደርጉ ታይተዋል ሲል የዘገበው ቢቢሲ አማርኛ ነው። አድማጭ ተመልካቾች፣ ለዛሬ ብታደምጡልን ይበጃሉ ብለን ያዘጋጀናቸው ዘገባዎች እኒህ ነበሩ። አብራችሁን ስላላችሁ እናመሰግናለን። ሀሳብ አስተያየታችሁን በአስተያየት መስጫ ሳጥን ውስጥ አስቀምጡልን። Subscribe፣ like እና share በማድረግ ወዳጅነታችንን እናጠንክር። ኢትዮጵያ ዳግም በልጆቿ ወደ ከፍታዋ ትመለሳለች። ሰላም።